ያው እግሯን እንግዲህ አስቡ አስቡ።
አንተ ምን ጠቀምከኝ?
ይኸውላችሁ ቅድም ያሳየኋችሁ ይሄ። ሰላም ውድ የቢኒ ዩቲዩብ ቻናል ተከታታዮቻችን እንደምን አላችሁልን? በጣም ደህና ነን። ዛሬ ድንገት ነው በቃ ሀሳቡ ሁሉ የመጣልኝ ማለት ነው። ምንድን ነው ያው እንደምታውቁት ነገ የ12ኛ ክፍል ተማሪዎች በመንግስት መልካም ፈቃድ ወደ ዩኒቨርሲቲ የሚገቡበት ጊዜ ነው እና በጣም የሚያሰቃችሁ እዛ ጋር የምታዩት እህታችን መቅዲ ድንገት ዛሬ ነው መሰለኝ የሰማችው። በቃ ጥናት በጥናት አድርጓለች ቀኑ ማለት ነው። ከስራ ስገባ ጀምሮ የሚወራው ወሬ በቃ መቅደስ በጣም ተጨናንቃ እያጠናች ነው የምሰማውና አብረናት በመሆን በእሷ መጨናነቅ እንዝናናለን። አብራችሁን ሆኑ። ደግሞ ጥያቄ አዘጋጅቼላታለሁ በነገራችሁ ላይ እነዛን ጥያቄዎች የምንጠይቃትና ነገ ነው የምትሄደው የመጨረሻ የመሄጃ ቀኗን ብሩህ ነው የምናደርግላት በጋራ በመሆን ማለት ነው። ተከተሉኝ። መቅድዬ እንዴት ነሽ የኔ ውድ? እኔ ልጅ ይሄ በቃ ተጨናንቋል። ጭራሽ በውሃ ነው የምታወራርደው። ሌላ ያልታየ ነገር ደግሞ ስገበያ የገረመኝን ነገር ላሳያችሁ። ወይኔ መድኃኒዓለም እኔን እህቴ እኔን እኔን እኔን
እግዚአብሔር ጥያቄው ላራቀኝ ማለት ነው።
ለዚህ ሁሉ ተጠያቂው ማን ነው?
አንተ እንደዚህ አትቀልድብኝ ነገር እኮ ነው።
አይ ባይሆን ይኸውልሽ እኔ ወንድምሽ ማሰብ በመልካም ወንድምነት ጥያቄዎችን አዘጋጅቼልሻለሁ። ቁጭ ብለን እናጠናለን። እሺ፣ በዛውም ለቤተሰቦች አንዳንድ
ያዋጣኛል። አልፋለሁ።
እንዳታስቢ።
አልፋለሁ።
ወይኔ መቅድዬ፣ ወይኔ መቅድዬ፣ ወይኔ መቅድዬ። እሺ እንግዲህ አይ የእውነት ቀልዱ ቀልድ ነው፣ ቀልዱ ቀልድ ነው ግን ማለት ነው እየጠጣሽ ነው።
ማርያም ልቀልድ ከሆነ ከዚህ ጥፋ። ስርዓት ይኑርክ። ምን አይነት ነው እየጠጣሽ ነው?
Actually ብዙ አይቀርሽም። ነገ ጠዋት ነው 11 ሰዓት ነው 12 ሰዓት ነው የተባላችሁት።
አይ እሱ Maths ብቻ ነው የጨነቀኝ።
ጨርሷት። የእውነት አንዳንዴ ግን ያው በስራ ምክንያቶች ከቤት ውጭ መዋል ቤት እየተፈጠረ ያለውን ነገር ጭራሽ ነው እንዳታውቁት የሚያደርጋችሁ ማለት ነው። እና
እንኳን አላወቃችሁት ቤት የሚፈጠረው ነገር ሌላ።
በጣም አሳዝናኛለች ዛሬ።
እሳት ይውላለቅ
ከመቅረጽ ውጭ ሌላ ስራ የለሽም
እና ይሰበራል ሲቸከቸከ።
እሺ መቅዲ፣ አሁን ምንድነው መሰረታዊ ነገር እነዚህ ሁሉም የዩቲዩብ አባላቶቻችን በጸሎት ያግዙሻል፣ በጸሎት ያግዙሻል። ከዛ ባሻገር ግን ምንድነው መዘጋጀት አለባችሁ። መንግስት ቀጣይ የወጣቱን ህልውና የተስተካከለ ለማድረግ ትውልድ ለመቅረጽ ነው ይሄንን ነገር ሆን ብሎ ያደረገው።
ወደነዋል፣ እግዚአብሔር ወደነዋል። ተመችቶናል። ያዝልቅልህ።
በጣም ነው የተመቸን። ያው የቀጣይ ዓመቶቹንም ያስምርላችሁ ብለናል። ከዛ በተረፈ መቅድዬ
አልቅሱ ማርያም።
እንዴት ነው ስለ ጥናቱ ስላለው ነባራዊ ሁኔታ ምናምን ነገር?
እኛ 10ኛ ክፍል አልተፈተንም ብለን በቃ ደስ ብለን አለፍን።
10 አልተፈተንሽም ለካ።
አልተፈተንም። የመጀመሪያ ታሪክ እንናገራለን፣ ግን እኛ ደስ የሚለው part አንረሳም። የመጀመሪያ ዩኒቨርሲቲ ደረጃ የተፈተነው እኛ ነን። 10ኛ ክፍል ያልተፈተነው እኛ ነን። ኮሮና የገባው በእኛ ጊዜ ነው። አንድ ዓመት ያልተማርነው።
ተምች ሆነባቸው።
በቃ ይመሻው። እኔ ማለት ነው ግን እንዲህ እንትን ብለን 1 ሚሊዮን በሙሉ ያለፈ ጊዜ ብርሃኑ ነጋ።
አይ አሁን ትልቁ ጸሎታችሁ ምንድን ነው?
ማለት ውጤት አይደለም ማለፍ።
የ12ኛ ክፍሎች ማለፍ።
ማለፍ።
ቢሰረቅስ ምን ይመስላችኋል?
አስበን አልነገርንም። እኛ እኮ መንግስት እንዳያውቅ ብለን እንጂ ሰርቀናል።
አይ በጣም ደስ ይላል። ግን አሁን ምንድነው እንደውም ዛሬ ላይ እኔ ምን አደርጋለሁ መሰለሽ
ይዘህ መጣሁ
ስልሽ ማስታወስ አለብሽ። የምን ተማሪ ነሽ? አስታወቂያቸው።
Social።
የ social ተማሪ ነሽ። ማህበራዊ ሳይንስ፣ የማህበራዊ ሳይንስ ተማሪ ነች።
በደህና ጊዜ። የሙከራ አይጥ፣ የሙከራ አይጦች በእኛ ናሻሮች ያልፋሉ። ችግር የለውም ይሁን።
አሪፍ ነው። ለዛውም የመጀመሪያውን የዩኒቨርሲቲ ማን ነው የዩኒቨርሲቲ አቀማመጥ አፈታተን የሚያዩበትና እኔ ራሱ ለምን ትምህርቴን እንዳቋረጥኩ የምትረዳበት ትክክለኛው ውሳኔ ነው።
ከኛ ነው ኮርስ የሚወስዱት። አይ እንደ ይሄን አይተው ግን ዩኒቨርሲቲ ከላኩ ማለት ነው ከኔ ጋር ነው የምንጣለው። የለም።
አትቀጥቅጫውን ጠረጴዛው ለማንኛውም ሰዓት ይሰበራል። እሺ አሁን ጥያቄዎችን እንደ social study ዎች ጠይቅሻለሁ።
በቃኝ እኮ።
አብዛኞቹ ጥያቄዎቹ ከፈተናሽ ጋር በቀጥታም ሆነ በተያያዥ መልኩ የሚገናኙ ናቸው።
ወይኔ ይሄ ብርሃኑ ነጋ ፈተና ተሰርቋል፣ ፈተና ተሰርቋል።
እሺ፣ የመጀመሪያው ጥያቄ አፍሪካ ስንት አህጉር አላት? ይህች ሰፊ የቆዳ ስፋቷ በጣም በብዙ መጠን የምትለካ ሀገር የቆዳ ስፋቷ ስንት ነው?
ማን ያወጣው ፈተና?
ማን ነው የቆዳ ስፋቷ አይደለም፣ ስንት አህጉር አላት? በአህጉሯ
እሺ ማን ያወጣው? ይሄ ራሱ አለማወቅ እኮ ነው።
ማለት ምን ማለት ነው?
እንዴ ምን ማለት ነው? እግዚአብሔር ምን የ social ተማሪ እኮ እንዴት ነው የማላውቀው?
እንዴ ነች እና መናናቅ ታውቂዋለሽ? ስንት ነው?
ራሷ አህጉር አይደል አፍሪካ ራሷ
እሺ፣ ራሷ አህጉር ከሆነች ታላቅ አህጉሯ ማን ነች?
እና ከፋፈልካት። አውሮፓ፣ Europe፣ አፍሪካ ራሷ ትልቅ አንድ አፍሪካ ራሷ ትልቅ አህጉር ናት።
አንድ እውቀት ጠፋ።
እኛን የመሰለ
እሺ፣ ዓለም ላይ ስንት አህጉር ነው ያለው? በቃ ወደሽ
ሰውዬ ይኸውልህ ጠፋ እንዳለጠና
አሁን ይህንን ቪዲዮ ቀድሞ ብርሃኑ ነጋ ቢያየው ማለት ነው አትፈተኝም ሲጀመር።
አያስፈትነኝ። ይኸውልህ ሲጀመር ይህን ቪዲዮ ከተፈተንኩ በኋላ ደግሞ እዛ እንትን law of attraction ሁሉም ነገር አባ
እና አሁን የዓለም አህጉራትን ታላቋን ወንድሟን ታውቂው
ወንድሙ አይቅርብን። አንተስ ምን ጠቀምከኝ?
የአህጉሯን እንግዲህ አስቡ አስቡ።
አንተ ምን ጠቀምከኝ?
ይኸውላችሁ ቅድም ያሳየኋችሁ ይሄ
ማስቀመጥ
ባይዞ ይሄ እኮ እንደውም ከማንም በላይ ለእኔ ሊጠቅም የሚችል ነገር ነው።
ማርያም ስርዓት ነው። እጅ እጅ ይልብኛል።
ቢፈታስ መች ነው የሚለቀስ?
እጅ እጅ ይላል። እጅ እጅ ይላል።
ሳምንት ነው የሚቆየው።
እጅ እጅ
ይህ ሁላ ነገር
እንዴት እንትን እንዳልኩኝ እንዴት እንደተቆጣጠርኩት ራሴ መታ ከቸኮሌት ቸኮሌት በጣም ጭንቅላት ይከፍታል ሲባል ሰምቼ ነበር።
ይህ ሁላ ነገር ካሮት ነበራት በካሮት flavor በካሮት flavor።
ካሮት በጣም አንድ ወር በልቻለሁ።
እና ምንድነው ይሄ ሁላ ነገር ዩኒቨርሲቲ ሲሄድ ለእኔ ያልተገዛም ማለት እንዲህ
ዩኒቨርሲቲ አሁን ራሱ በራሱ ገንዘብ ራሱ አገዘው
እንዴት ነው ግን ያሽቃበጣችሁት? የዘንድሮ የ12ኛ ክፍል ተፈታኞች እንዴ የሰማሁት ሻንጣ ይዛችሁ የእሷ የተዘጋጀው ሻንጣ ባሳያችሁ ማለት መዓት ነው የምትሉት።
እና ግድ ነው በስበቡ
ቆይ ስትወጣ አሳያችኋለሁ።
የሚጎተተው የለውም።
የሚጎተት የያዛለ። ዛሬ እንደ አጋጣሚ ከተማ ነበርኩኝ። በቃ ለ12ኛ ክፍል የማይመለስ አይነት ሰው ማለት ነው።
ከወደኩኝ እንኳን አልመለስም ታውቃለህ። ሞድቅ መስሎ ከተሰማኝ እዚህ ቤት ድርሽ አልልም።
ብዙ ሰዎች በዛው የመጥፋት idea እንዳላችሁ ላይ ተናግራችሁ
ማርያምን አዎ፣ ማርያምን እኔ አልዋሽም፣ አልናገርም ብዬ ነው እንጂ
ግን አስባችሁታል?
እዛ ሄደክ የመውደቅ ስሜቱ
ቤተሰብ ወደ አስራ ስንት ዓመት በአንቺ እንኳን ከታች 3 ዓመት 15 ዓመት ተለፍቶባታል።
15 15
በዚህ የኑሮ ውድነት በቃ በዜሮ ማባዛት ነው።
በዜሮ አባዙት
ይቺ ልጅ አፍሪካ ውስጥ የአፍሪካ ስንት አህጉር እንዳላት ማታቅ ልጅ ነች።
እኔ አይደለሁም እኮ ግን ጥፋተኛ።
እኔም አታውቅም።
እዚህ ጋር እኮ ኤርትራ እንደሆነ ደደቡ አንተ ነህ።
ምንድን ነው?
አህጉር ራሱ አፍሪካ ራሱ አህጉር እንደሆነች አፍሪካ ራሷ ትልቅ አፍሪካ ኤዥያ፣ እሺ ኤዥያ ትልቅ አህጉር ናት።
እሺ ታላቅ ወንድሟን ንገረኝ አልኩሽ እኮ በቃ ይኸውልሽ ብርሃኑ ነጋ የወጣው ጥያቄ እና ብቻ ግን ምንድነው የ15 ዓመት ልፋት መና የማስቀረት ሁኔታ ነው።
እንዳታምኑት እናንተ አጥንቻለሁ።
በጣም የሚያሳዝን በጣም
ጂኦግራፊ ምርጥ እንትን ነው by the way እና ሳነበው ነው ያወቅኩት።
ስትመጪ እኮ
የሚገርም subject ነው።
አሁን ተመልሰሽ ስትመጪ የምናውቀው ነገር ስለሆነ አያሳስብሽ። እና
ነገርኩህ እኮ ከቀረው ማለት አልሰራውም በቃ አልመጣም ማለት ነው።
ግን መቅዲ አሁን መክረሽ ነገር ምን ታውቂያለሽ?
ቆም በይ።
የመጀመሪያ ፈተናውን ስትፈተኝ ትንሽ ከባድ ከሆነ ማለት ነው እነዚህ ነገሮች አትቢ፣ ለፋዘርም ለማዘር እናበላና ወጫችሁን እንኩ።
እኔ እኮ ሲጀመር አትግዙልኝ በኋላስ ብወድቅ አልኳቸው። ምንድን ነው ያልኩት? እኔ ተናገር ስንጀምር ሰምተኛል። ከወደኩኝ ይሁላ ወጪ አውጥቼ ትሉኛላችሁ ስላቸው አይ አልፈልግም ብሎ አገዙነት።
አይ ኃላፊነትን ለመወጣት ያክል ነው። ቤተሰብ ምንም ይሁን ምን የልጅን ደስታ ነው የሚመኘው። ያ ካልሆነ ግን ችግር ስለሌለው አያሳስብም፣ እንዳትጨናነቂ።
አይ ያድርግልን እግዚአብሔርን።
እሺ በጣም simple question። የብርሃኑ ሙሉ ስም
ካለ comment ላይ ጻፍልኝ።
የብርሃኑ ሙሉ ስም ማነው?
ብርሃኑ ነጋ እኔ ይህ ሰውዬ በዚህ ዓመት ነው ሲጀመር ያወቅኩት።
ከዛ የብርሃኑ ነጋ የአያት ስም ገምች።
ማርያምን አይ ብርሃኑ ነጋ
Obviously ምን የሚሆን ይመስልሻል?
ድፋርፋ ጨለመ ድፋቸው ድፋፋቸው ጨለመ
ጨለመ ድፋባ። እኔ አሁን ላይ just face ብርሃኑ ነጋ ድንቁ
ድንቁ ሊሆን ይችላል። አይና
ባይሆን ማለት ነው። በጣም ፌስቡክ እንደ አጋጣሚ free በሆንኩበት ሰዓት ላይ ስከፍት በጣም የሚያዝናኑ የሚያዝናኑ meme ኦች ነው ያለውኝ። እና መቅዲ ምናልባት ጊዜ ኑሮሽ ከጥናት የተረፈ ጊዜ ኑሮሽ
ስለ ብርሃኑ ነጋ ሲጀመር ቲክቶክ በጣም የምር ግን ቲክቶከሮች በጣም ክፉ ሰዎች ናቸው። እንዴ stress አደረገ። እኔ ዛሬ ቀን ሙሉ ቲክቶክ ላይ ይሄ ጭራሽ share ያደርግልኛል።
እሺ፣ አሁን ንገሪኝ እስኪ።
እኔ አላውቅም።
ንገሪኝ።
እኔ እግዚአብሔር ሰውዬው ራሱ ያወቅኩት በዚህ የአያቱ ስም።
አይ እሱን ሳይሆን የአያቱን ስምማ actually እኔም አላውቀውም። ባይሆን አንተ mention ብታደርግልን ደስ ይለናል።
እኔ እኮ
ብርሃኑ ነጋ ጨለመ ካልሆነ ግን እኔ አስይዛለሁ።
እኔ ይሄን አልበላም።
ይሄን አበይ።
አልበላም።
እሺ እንትን እሺ፣ በጣም ያዝናናሽ meme ምንድን ነው?
ዛሬ አሁን ማታ ያየሁት ማለት ነው።
እሺ።
ብርሃኑ ነጋ ኢሉሚናቲ እና መቼም ሲጀምር ስለ 12ኛ ክፍል ማንም ሰው story አያደርግም። ራሱ 12ኛ ክፍል ካለ
እና ኢሉሚናቲ ነው።
ብርሃኑ ነጋስ እንትን ላይ
እኔ ደግሞ በጣም ያዝናናኝ እንደሆነ ታውቂያለሽ?
ሀበሻ በቃ
እንትን ኢትዮጵያ ውስጥ ግን ጥሩ የሚሰራ ሰው ሁሌም አይመሰገንም። በቃ ስሙ ራሱ አይጠራም እኮ።
ለምን ይመሰገናል? እኔ ለዛ ማለት
የሚገርምሽ ነገር እኮ ከዛ ምን እንዳለ ታውቂያለሽ? ይህ ማረጋገጥ ከፈለግ የቀድሞ የትምህርት ሚኒስቴር ምንድን ነው የሚባለው ኃላፊ ነው ምናምን ተጠሪ ማን ነው?
እሱንም አላውቀውም። እግዚአብሔር እኔ ይቅር በለኝ አላወኩም፣ እስከ ዛሬ ስላላወኩም በጣም ይቅር በለኝ፣ የእውነት ይቅር በለኝ።
ምን ማለት ነው? ምን ማለት ትፈልጊያለሽ?
ሌላ ምንም ማለት አልፈልግም።
የሆነ ጥሩ ነገር የሚሰራ ሰው እውነትም አዲስ አበባ ውስጥ appreciate አይደረግም።
አይመሰገንም። ይኸው ፈመሰ ብርሃኑ ነጋ እንዲህ መስኮ መምሳቱ እሱ ፈመሰ።
Famous ለመሆን ብሎ ህይወታችሁ እንዲያመሰቃቅሉ።
ሁሉም ነገር ያልፋል። የማያልፈው የ12ኛ ክፍል ተማሪ ብቻ ነው። በጣም ብዙ ጥቅሶች አሉ።
ይቺም አሪፍ ጥቅስ ነቻ።
እግዚአብሔር
አይ በጣም ደስ ይላል። እና ደግሞ አንድ በጣም politician ነው ሰውዬው actually ሲናገር የሰማሁት ነገር ሽምቅ ውጊያ ሲያዋጋ የነበረን ሰው እያመጣችሁ ልክ ትምህርት ሚኒስቴር ስታደርጉት በቃ የትምህርት ነገር አለቀለታል።
እኮ እሱንም አንብቤያለሁ።
እና አሁን ግን ያንን ሰምቼ ተስፋችሁ ምን እንደገመቱ ታውቂያለሽ መቅዲ? ውትድርና ያለምንም የስራ ልምድ ይቀበሏቸዋል።
አረ ደግሞ 3 ወር ትሰለጥናላችሁ ተብሏል። እመቤቴ ሲጀመር ስራ የምታገኙት ከዚህ በኋላ ከቀጣይ ተመራቂዎች 3 ወር ስልጠና ወስዳችሁ
ካለፋችሁ ነው። በጣም ደስ ይላል። በጣም ይሄ appreciate የሚደረግ ነገር ነው ለሀገራችን እድገት፣ ለሰላም
ከኤርትራ ኮረጃ ነው። ግን ኤርትራዎች እንደዚህ እኮ ናቸው።
አሪፍ ነው። ይሄ ማደግ ያለበት ነገር ነው። Anyway የብርሃኑ ነጋ የአያት ስም ካላወቅሽ አንቺ እንዴት ነው ይሄን entrance የምታልፊው?
ማርያምን የምር ግን እማውቀው ይመስለኛል። አሁን ሳልፍ ከ entrance በኋላ ፈተናውን ከጨረስክ በኋላ ውይ ይሄ ፈተና እኮ አውቀው ነበር ነው የምትል።
በቃ ካሳለፈሽ ካሳለፈሽማ በጣም ባለውለታሽ ነው የሚሆነው። እስከ ቅምቅም አያቱ ድረስ ነው የምታውቂው።
አሸመድላ ጻፍልኝ ብቻ አንተ።
እሺ አሁን ቁም ነገር የእውቀት ጥያቄ ነው ስልሽ ይሄ አንዳንዴ የእውቀት አዘል ነገሮችን መጠቀም ጥሩ ነው እና ይሄ የአፈታተን style ማለትም በ12 ኮድ እና በዩኒቨርሲቲ hall ኦች ላይ የመፈተን ሁኔታ ኢትዮጵያ ውስጥ የመጀመሪያው አይደለም፣ ዓለም ላይ የመጀመሪያው አይደለም። ከዚህ በፊት ይህንን የአፈታተን style የምትከተል ሀገር አለች እና ይቺ ሀገር ማናት ይላል።
12 እኮ እኛ ጋር ሆኖ ለካ ሆነ ሆነ።
12 ኮድ እኮ ነው። ምርጫ ልስጥሽ ወይስ ታውቂዋለሽ?
ኧረ
አታውቂውም?
እኔ በዚያ መስመርኩ እኮ ነው የዘንድሮኛ 12ኛ ክፍል።
Okay። አይ ምናልባት know-how ካለሽ ብዬ ነው።
ቀጥል።
እና A ሌስተር ሲቲ፣ B ኤቨርተን፣ ኤዥያ ውስጥ ያለች ሀገር ነች።
አይ ቀጥል።
ምን ያስቅሻል?
እሺ ቀጥል።
ኤቨርተን፣ C ሳውዝሃምፕተን፣ obviously pronounce ማድረግ አያስፈልግም። የአንድ ሀገር ሳውዝሃምፕተን፣ D ወልቭስ።
ስሙ ደስ የሚል የትኛው ነው?
አይደለማ እንትኑ Logical ሁኝና
Logic ነው። እስቲ ድገማቸው ስሞቹ እራሱ ከባድ ነው።
A ሌስተር ሲቲ፣ B ኤቨርተን፣ C ሳውዝሃምፕተን፣ D ወልቭስ።
ወልቭስ አይመስልም?
ወልቭ እኮ ቀበሮ wolf።
ወልቭስ እኮ አልኩህ እኮ ለዛ ነው። ምክንያቱም እንደዛ አይነት የትምህርት እድሎች እነዚህ ሀገሮች በቃ ይሁን።
ሌላ እድል ልስጥሽ። አይ የብዙ ሀገሮች by the way የተሻለ ደረጃ መድረሳቸው ምክንያታቸውም እሱ ነው።
ሲያሳዝኑ ግን ከኛ ቀድሞ ነው የጀመሩት። በቃ እንዲህ ይሁንልኝ።
ወልቭስ ወልቭስ ይሁን በጣም ደስ ይላል።
አዎ ይሁንልኝ።
ደደብ
አንተ ምን አለ በፈተና ላይ እንኳን ግምት እንድችል ብታደርገኝ።
ሁሉም እኮ የኳስ ክለቦች ናቸው።
ሲቲ ሲቲ ሲል እኮ ሲጀምር መገመት ነበረብኝ። ምን አይነቱ ነው? አይ ግን ገምቼ የለም።
አይ ለማንኛውም ሳውዝሃምፕተን ነው። እሺ
ኳስ እንትኖች ናቸው አላልከኝም እንዴ?
ቢሆንም ያው ኳስ ለመግባት ታጥሮ ለቆዳ።
አሁን ከዚህ በኋላ ነገሩ የ12ኛ ክፍል ውጤት ይጠይቃል ሁሉ።
አይ በጣም ደስ ይላል። ለማንኛውም ግን መቅዲ አይዞሽ እሺ። በመቀጠል አንዳንድ ጥያቄዎች ልጠይቅሽ እና ከዚህ በተያያዘ ማለት ነው እንዴት ነው ስለ ዩኒቨርሲቲ መግባት ስትይዙ በጣም ዩኒቨርሲቲ የምትጠብቂው ነገር ምንድን ነው?
አይ የምር ግን ለመፈተን ሲሄድ እንደዚህ እንዳደረጋችሁት ሲሄድም እንዲህ ብታደርጉልኝ ጥሩ ነው።
አሁን ላይ ማየት የምትጓጊው ነገር? ወዴት?
ወደ ዩኒቨርሲቲ ነው ለካ አልፋለሁ ግን እንዴ እንደዚህ አይባልም።
ስትባረሪ ነው።
አንተ
በ12 ኮድ እኛ በአራት ኮድ ያየነውን ስቃይ 12 ሆኖ አስባችሁታል?
ማነው ግን የሚያርመው?
አላጠናችሁትም? ግን አሁን እኛ ጋር አሁን ድሮ ልክ እዚህ ጋር አንተ ብትቀመጥ፣ እዚህ ጋር ብንቀመጥ በ alphabet ኣችን ሰርተናል። እናንተ አልሞከራችሁ?
እንዴት ነው የምትሰራው? 12 ኮድ ይሰራል እንዴ?
በዛ ላይ ደግሞ social ብቻ ናችሁ በአንድ ክፍል ውስጥ።
Social ብቻ እሱ ነው ባይሆን አሪፍ ነገር ትላለህ።
እንዴት?
እንደው ከሁሉ
ከጎንሽ ማን ያለው አውቀሻል?
ኧረ እኔ admission card ኤንም አልወሰድኩም እስካሁን። ገና ነገ ነው የሚሰጠው።
ነገ እንደሆነ ግን በምን አወቅሽ? ሲጀመር አለሙ ይሄን ማጣራትሽ ራሱ በጣም ደስ የሚል ነገር ነው እውነት ለመናገር።
እመቤቴን አስገደዱ። ኧረ እኔ አላስገደዳችሁም፣ ፈልጌ ነው የመጣሁት እንጂ መፈተን ፈልጋለሁ እኮ ነው።
አይ፣ በጣም ደስ ይላል። እና ምን ትጠብቂያለሽ አሁን ዩኒቨርሲቲ ስትሄጂ? በጣም ማየት የምትጓጊው ነገር
ውይ ያስፈራል፣ ግን የምር ያስፈራል። እኔ እንጃ ለምዶ አላውቅም። ዛሬ ቀን ሙሉ አሞኛል።
ከቤተሰብ ተነጥሎ ነው።
ያው እሰይ።
አሁን ከቤተሰብ ተነጥሎ መሄዱ ምናምን በጣም ይከብዳል።
ኧረ አይከብድም።
እና ከስልክ በለጣ
ስልኬ ግን ቆልፌበት ነው።
በጣም ከባድ ነገር የሆነባቸው አሉ። አሁን
የምር ግን እኔ ስልኬ አላሳሰበኝም። ለምዶ አላውቅም።
እና ምንድን
ግን እኔ እንጃ አላውቅም። ጭንቅ ብሎኝ በጣም አሞኝ ነው የዋልኩት።
የእውነት
ማርያም ማታ ነው ሁላ የወጣሁት ከቤት ማለት ነው።
የእንቅልፍ ኪኒን ደግሞ ወጠሽ እንዳተኛ አደራ።
ጠዋት የሚቀሰቅሰኝ
እንዳትነቂ፣ እዛው ቀርተሽ እኛ እንደሆነ ረስተናል already ታውቂያለሽ።
ማርያም ግን አትጨነቁ ተብሏል፣ ግን ልንተገብረው አልቻልንም።
እኔም በጠዋት ነው የምወጣው። አይ በጣም አሳዛኝ ነገር ነው። አሁን በጣም ብዙ እንትኖች የሉም። Even መልሱ እንኳን ቢሰረቅላችሁ በእጃችሁ የሚደርስባችሁ ነገር የለም።
እድሉ የለም። አዎ።
በጣም ብዙ ተስፋ አስቆራጭ ነገሮችን ስሰማ ነበረ።
ስለዚህ በወድቅ normal ነው። አያችሁ።
ይኸውልህ፣ እንታዘባታለን። እያንዳንዳችሁ follower ኦቻችን እንታዘባታለን።
እዳ እኔ አልቀረም
እንደዚህ ሸኝተን እንደዚህ አስጠንተን በምንም ታምር መውደቅ የሌለብን።
እኮ አታድርጉልኝ ብያለሁ።
Class ምን ይወራል?
ቢያንስ ስመጣ ብታደርጉልኝ።
አሁን ሌላው ነገር ማለት ነው class ምን ይወራል?
Class የምር ተማሪ ፈርቷል። ግን እኔ እንጃ
ስለ አኩራጅ style የተነሳ ምናምን ነገር የለም።
ምንም እግዚአብሔርን ተስፋ ቆርጧል ሰው። እኔ በተለይ ቲክቶኮች በጣም ነው ያናድዳችሁ። ሌላው ተውት። አንደኛ ላይ tension አለቀቃችሁ።
ስነ ልቦና የሚባል ነገር የለም እንዴ? ምን ሆናችኋል?
እግዚአብሔር tension አለቀቀባችሁ ለቀቃችሁ።
በነገራችሁ ላይ ብርሃኑ ነጋም እንዳለ ሰምታችኋል። ስለ ቲክቶከሮች ሲነሳ በጣም እያዝናናችሁኝ ነው፣ ይመቻችሁ ብሏል።
አዎ ይደርሰኛል ብሏቸው።
እና አደራ እኔንም ይሄንን ቪዲዮ ያየ ሰዓት ላይ ማለት ነው like አድርግልኝ። እሺ ብርሃኑ ነጋ አደራ።
እኔ comment ጻፍልኝ አያትህን ስም
ምን ለመሆን ነው? ለመብላት ነው?
ለማመስገን ነው እንጂ መጨረሻ። አዎ ዘመዶቼ በጣም ነው የማመሰግነው። ከጠዋት ጀምራችሁ እየደወላችሁ
አዎ።
የምታውቁኝ የማታውቁኝ ስልክ ሁላ ተሳስቶ ከ 12ኛ ክፍል ነሽ በቃ እግዚአብሔር ይርዳሽ።
መንገድ ላይ የሆነ ብቻውን የሚያወራ ሰው ምናምን ምናምን ነገር አያጋጥም?
እኔም አውርቻለሁ።
የሆነ
አጋጣሚ እኮ ነው ሰው ንገረኝ አላየሁም። ብቻዬን ግን ሳወራ እንደነበር ትዝ ይለኛል።
እንግዲህ በጣም ደስ ይላል። እና አንድ የመጨረሻ ጥያቄ ልጠይቅሽ እና እናቴ እኔ ለሚያልፉ ትውልዶች ብቻ ነው ኃላፊነቴን የምወጣው።
ጠዋት አንተን አምሸኛል። ጠዋት እንገናኛለን እና አልፋለሁ እኮ
አይመለከተኝም። ትምህርት ቤታችሁ መጥቶ በኃላፊነት ይውሰዳችሁ። ከወደቅሽ ብቻ አለ ወንድምነቴን አልክድም።
ልታነሳኝ
Whatever it is። እሺ። እና የመጨረሻ ጥያቄ ልጠይቅሽና ቤተሰቦቻችን አንቺም ብዙ ስራ አለብሽ። Almost እቺ ትቀርሻለች።
ሶስት ሶስት መጽሐፍ ይቀረኛል።
ሶስት መጽሐፍ ብቻ ነች የምትቀራት። ዛሬ ያው yes, ዛሬ ጨርሳ መሄድ አለባት።
ያውም extreme
እኔም ይችን እየጨረስኩ ጠብቃታለሁ። ብንከፍተውስ ግን ተከፍቷል።
ተከፍቷል እኮ አሽትቼዋለሁ። እስቲ አርብ ነው አሳጣሳይ
ነገ ልሰዋለሁ። እንዲህማ አልቀርም። ነገም ቢሆን ልሰዋለሁ ማለት ነው።
አያችኋ ግን እየጾምኩ ነው እኮ
እሺ መቅዲ፣ የመጨረሻውን ጥያቄ ልጠይቅሽ። በጾም በጸሎት ካልሆነ እንዴት ይታለፋል? የብርሃኑ ነጋ የትምህርት ደረጃ ስንተኛ ክፍል ይመስልሻል?
የተማረ ሰው እንደዚህ አይነት አስተሳሰብ አያስብም። ኧረ ያስባል ያስባል፣ ግን አላውቅም። ግን ፖለቲከኛ እንደነበር አለ በቃ ስንት አስረኛ ክፍል አስረኛ ክፍል እና የ12ኛ ክፍል ጭንቀት ስለማያውቅ ነው 12ኛ ክፍል እንዲህ የሚፈትነን።
እኔ ምን አውቃለሁ እንግዲህ ራስሽ ተናገሪ። ሲመስለኝ ሲመስለኝ ግን ማለት ነው ልክ የእነሱ 12ኛ ክፍል ላይ ልክ እንደናንተ 10ኛ ክፍል አሁን 12ኛ ክፍል ፈተና የለም ተብሎ ቀጥታ ዩኒቨርሲቲ የገባው ይመስልሻል?
ቢሆንማ እኔም የዛን ጊዜ ብወለድ ደስ ባለኝ። ማርያም
ግን ስገምቺ ስንት ይመስልሻል የብርሃኑ ነጋ የትምህርት ደረጃ?
ግን እንዳልጨረሰ ነው የማስበው።
ቁም ነገር።
የምሬን ነው። የጨረሰ ሰው እንደዚህ ያስብ። ትውልድ ገዳይ ትላለህ። ግን አይ አለም እንደዛ አይደለም።
እሺ ሙሉ ስሙን ጥሪልኝ። እሺ ከነ ክብሩ ከነ ምናምኑ ምናምን ነገር እና የምታውቂው የብርሃኑ ነጋ ያው ዛሬ issue ዋችን ምንድን ነው?
እኔ ማርያም ብርሃኑ ትምህርት ሚኒስቴር ዋና እንትን እንደሆነ ብቻ የማውቀው
Issue ዋችን ምንድን ነው? ምንድን ነው ዋና መሰረታዊ ሀሳባችን?
ሽኝት ነው። ሽኝት።
ለመሸኘት ነው። የተሻለ እውቀት አስጨብጠን እንዲሁም ደግሞ ጋሽ ብሬ ለእርሶ
እውቀት ያለውን ነገር ጠይቃችሁ ሰምታችሁ
ያላትን ክብርን በዛው ለማሳየት ፈልጋ በጣም ፕሮግራም ተደርጎ የተሰራ ስራ ነው ዛሬ ላይ። እና እስቲ ስታስቢ ታውቂያለሽ፣ እስካሁን ሲጠራ ሙሉ ስሙ ከነ ክብሩ ማን ነው? ይሄን ካወቅሽ በቃ አለፍሽ።
ያሳልፈኛል።
ቁም ነገር ማን ነው የሚባለው? ለምሳሌ አብይ፣ ዶክተር አብይ ምናምን ይባላል።
ክብር እና ይህስ ዶክተሬት የለውም እንዴ?
ማን
ማዕረጉ ምንድን ነው?
የተማረው እንደዛ? እሱን እኮ ነው የጠየኩሽ።
እመቤቴ
ማዕረጉ ምንድን ነው? የተማረው እስከምን ደረጃ ነው? ምናምን የምታውቂው background የእሱ ታሪክም ካለ ደግሞ ተናገር።
እኔ እንጃ። ስንት እኔ ብርሃኑ ነጋ እግዚአብሔር ምስክሬ ምንም የማውቀው ነገር የለም ስለሱ። የሆነ ሰዓት ላይ መጣ ብርሃኑ ነጋ ትምህርት ሚኒስቴር እንትን ነው ተባለ።
ስለዚህ
ከዛ ኮሽታ ፈጠረ። ኮሽታ ስላችሁ 12ኛ ክፍል በኦንላይን ነው የምትፈተኑት ተባለ።
ታብሌት ሰጠን ነው ብላ ምናምን ወረቃችሁ
እኔ ይዤው ነው የምሮጠው። ታብሌት ሰጠን ነው። በጣም ብዙ ፈትኖናል። እግዚአብሔር ስማ፣ ኦንላይን ነው ሲባል የአይን አሻራ ስጡ ሲባል ሁላ ሌላ ታሪክ።
ሰጣችኋል።
አዎ ሰጠናል መሰለኝ። ሁለቴ ነው ፎርም የሞላ ነው።
ኧረ በስመ አብ። እና አለሽ አሻራ።
አይኔ በማጥናቱ አይኔ ሊጠፋ ደርሷል።
እሺ ከዛ ውጭ ምንም አታውቂም?
ማርያምን አላውቅም። በቃ እኔ ብርሃኑ ነጋ በዚህ ዓመት ነው ያወቅኩክ። በጣም ደስ ብሎኛል ስላወቅኩክ፣ አልከፋብህም። ግን
ለራሳቸው ብለህ እንደምታደርገውም ተረድታለች።
ተረድተናል መስሏል። ተውነት ብሶኛል።
ማሽላ እያረረ ይስቃል። አይዞሽ መቅድዬ፣ ይኸውልሽ እኛም እንዲህ ብለናል የሆነ ሰዓት ላይ።
እመቤቴ ማሽላ እያረረ ይስቃል።
እሺ ቁም ነገር ግን ማለት ነው ፕሮፌሰር ብርሃኑ ነጋ የአያቱን ስም እንጠይቃለን።
ነጋ
እሺ መቼ ነው ኢትዮጵያ ውስጥ የገባው? የት ነበር የሚኖረው?
በእኛ ጊዜ 2014 ላይ።
ቁም ነገር አታውቂም ይሄንን።
ማርያምን አላውቅም።
እና እንዴት ነው ከዚህ ሰውዬ ጋር በፍቅር የምትቀጥሉት?
አንቀጥልም። 3 ቀን ነው የምንቆየው። አንቀጥልም።
ከዛ በኋላ ወዴት ናቸው? የግል ትምህርት ቤት ነው?
እግዚአብሔር ያውጣል። ማርያም ነገርኩህ።
እዛም ቢሆን እኮ
ከወደቅ መውደቅ መስሎ ከታየኝ በዛው ጠፍቼ ቃቃቂ ነና እዛው ቂሊንጦ ነው የምንገባው።
ቂሊንጦ እዛ አካባቢ ያላችሁ ፖሊስ ጣቢያዎች እንክብካቤያችሁ እንዳትነፍጓት።
YouTuber ነኝ።
እንደ ማንኛውም ኢትዮጵያዊ እያደረጋችሁ ተንከባከቡልኝ።
ተንከባከብ።
የፖሊስ ጣቢያ እንክብካቤ የማታውቂው እንክብካቤ
ከዛ ምን ሀሳብ አለኝ እኔ እንጃ። እግዚአብሔር እኔ ሁሉም ነገር ማስበው ሮብ ቀን ማታ ነው።
የእውነት ግን በእንትን ያምጣሽ፣ በሰላም ያምጣሽ። ሌላ ምንም አንልም።
አሜን አሜን።
ከዛ በተረፈ አጠገብሽ ላይ የሚፈተኑ ሰዎች የምታስተላልፊ መልዕክት ካለሽ ተናገሪና ማለት
እንዳታምኑኝ እንዳታምኑኝ ከኔ ሊሰሩ ለነገሩ አሁን ነው ከማንም ማንም ከማንም አይሰራም ዘንድሮ።
እኮ አይሆንም። ቁም ነገር ምንም schedule አላደረጋችሁም
እግዚአብሔር ምን አይነት schedule ታደርጋለህ? Admission card ሳይሰጥክ ከዛ ዩኒቨርሲቲ ነው ትፈተነው።
እንዴ?
እንትን ውስጥ እንፈት፣ አዳራሽ እንፈተን፣ class ውስጥ እንፈተን፣ ምንም የምናውቀው ነገር እኮ የለም። ነገ እንሄዳለን፣ ሰኞ ነው ቦታችን የምናውቀው።
አሁን ላይ አንድ የመጽሐፍ ቅዱስ ቃል ልጥቀስልሽ እናቴ። አሁን መጽናኛችን እሱ ነው። ምን ይላል መሰለሽ?
መጽሐፍ ቅዱስም ይዤ ነው የምሄደው፣ አነባለሁ።
ምን ይላል? አንድ ጥቅስ ንገሪኝ ከመጽሐፍ ቅዱስ ላይ አሁን ልብሽ ላይ የሚፈሰው አይደለም።
ጸልዩ። ሌላ
እኔ ጭንቅላቴ ላይ ይመጣል ታውቂያለሽ? አሁንስ ተስፋችን ማን ነው?
እሱ
እግዚአብሔር አይደለም?
ሌላ ማን ይሆናል?
አሁን ላይ ናት ፈጣሪሽን የደስታሽ በሙሉ አስቢ። ከዛ በተረፈ 11ዎችም 10ሮችም በቀጣይ ይሄ ዕጣ ቢደርሳችሁም እንዲያቀልላችሁ ለማለት
ወይ እግዚአብሔር፣ እኛ ነው እኮ የመጀመሪያ፣ እኛ እኮ ነው የተሰቃየነው። እነሱማ
ብዙም ከባድ አይደለም፣ ብዙም ከባድ አይደለም።
ተለምዶ ታውቃላችሁ ቢያንስ ሁሉን ነገር።
ከዛ በተረፈ ለማንኛውም ለወልቭስም ይህንን የተናገርሽው ነገር እናገራለን።
እናንተ አድንቄያቸዋለሁ ወልቦች።
ለብርሃኑ ነጋ የአያት ስምም አጣርተን እንደርሳለን። እነዚህን ጥያቄዎች አጣርተን እንደርስበታለን።
የትምህርት ደረጃውንም አጣርተን እንደርሳለን። ሁሉም ጥያቄዎች መልስ የላቸው።
እቺ ልጅ እንግዲህ ይህንን እውቀት ይዛ ነው ነገ እንግዲህ መንግስት ሀገር ይረከባሉ ብሎ የሚፈትናቸው ተማሪዎች ፊት ለፊት የምትቀርበው።
ውይ ማርያም ወገቤን አመመኝ።
በጣም ነው የኮራሁብሽ። ስንት ሰዓት ሆነሽ እዚህ ጋር ከተቀመጥሽ?
ሰዓት የለንም። አሁን እኮ ቀኑም ጨለማውም ይደባለቅብናል።
አይዞሽ የእኔ ውድ
ያው ሰዓት ይዘን አንሄድም አለ።
ሰዓት
ቀኑም ጨለማው ነው የሚደባለቅብን። ለዛ በቃ
አይዞሽ የእኔ ውድ። አሁን እዛ ስበሉ ነው የምትውሉት። ይሄ ሁላ ቆጠት ይዘሽ ከሄድሽ አላውቅም
ማርያም ብዙ ነገር እኮ የለውም። አንድ ሻንጣ ብቻ እኮ ነው።
አላውቅም፣ ግድ ታየው ችግር የለውም።
አንድ ሻንጣ የሚበላ ነገር ነው።
እኔ ሻንጣው ሙሉ ግን ምግብ ነው። ሻንጣው ሙሉ የሚበላ ነገር ነው። ይሄ ነው እኔ የገረመኝ።
አይ የምር እስከዛሬ ተጨንቄ በጣም ከስቻለሁ እና ለመካስ ነው እኮ አልኩሽ፣ ለመካስ ነው ሁሉም ነገር።
የሚጠጋግና ቅቤ ነክ ነገሮችን አይዞሽ አይዞሽ። እና ሁላችሁም በጸሎታችሁ አስቧት። ክቡራትና ክቡራን ተመልካቾቻችን እስካሁን ስለነበረን ሰዓት በጣም ነው የምናመሰግነው። የእውነት በጣም በስራዎች busy ስለነበርኩ ነው ቶሎ ቶሎ ዩቲዩብ ላይ ማልመጣው። ያው መቅዲም ጥናት ላይ ስለሆነች አትገኝም።
አሁን ግን ከዚህ በኋላ ነው ያለው፣ እሺ እንዳታስቡ።
ከአሁን በኋላ እኔ ባልኖር ራሱ መቅዲ በቋሚነት ከእናንተ ጋር የምትቀጥል ይሆናል።
በራሴ ዩቲዩብ ከፍትላችኋለሁ። አሁን ስራ ፈተነኝ።
ሲያምርሽ ይቀራል።
ለምን አላልፍም እኮ።
የመገንጠል መብት የተጠበቀ አይደለም በእኛ አንቀጽ።
እስኪ ትገንጠል የሚል like።
ፕሮግራማችን ይህንን ይመስላል ነው ያዘጋጀውላችሁ ስራ። እህታችን ወደ ጥናት እኛም ወደ መኝታችን እንሄዳለን። ምክንያቱም እኛ የኑሮ ፈተና ያለብን ሰዎች ነን።
ኧረ መሸ በቃ።
እነሱ የብርሃኑ ነጋ ፈተና ያለባቸው ሰዎች ናቸው።
የማን ይከብዳል?
አዎ፣ የኛ ኮርስ ላይ የለውም።
እናንተ እኮ ደስ እንዳላችሁ የምትኖሩት።
እና እንግዲህ ከዛሬው ባሻገር እህታችን ስንመጣ ደግሞ ሌላ ሌላ ፕሮግራሞች ይዘንላችሁ እንቀርባለን። እስካሁን እያያችሁ ከሆነ ግን subscribe አላደረጋችሁም።
እንዲህ ነው የሚያደርገኝ ዘንድሮ 12ኛ ክፍል ብቻ።
አትበጥብጭኝ። እንግዲህ አንቺ ለብቻሽ mute አላረግሽ ነገር እስኪ ዝም በይ እና እስካሁን subscribe ካላደረጋችሁ please subscribe አድርጉ። ከአሁን በኋላ ላይ ብዙ አዝናኝ አዝናኝ fun የሆኑ ነገሮች ይዤላችሁ እመጣለሁ ብዬ ተስፋ አደርጋለሁ።
ስወድቅም የሚቀበለኝ እሱ ነው።
ስትወድቅ ደግሞ ሌላ ጥያቄዎችን አዘጋጅተን እንመጣለን። ወዳቂ ለወዳቂ የሚሆኑ ጥያቄዎችን። እስከዛ ድረስ ግን ክቡራና ክቡራን ተመልካቾቼ ሰላም መቅድዬ በሉ ደህና ሁኑ።
ሰላም ቆዩልኝ። እኔም ተፈትኜ እመጣለሁ። Bye bye። እንዴ!
በዛው ካልመጣሽ የመጨረሻ ነገር በይ። Bye ነው ድጋሚ።
አመናችሁ እንዴ? አመናችሁ? አልቀርም፣ አታስቡ ግን።